ኃይሌ፣ ለሩጫ መጀመሪያ ወደ አዲስ አበባ እንዴት መጣ? አንደኛው ጥያቄ ነው። ሁለተኛው አርአያዬ ነው ብለህ በተደጋጋሚ በተለያዩ ሚዲያዎች አትሌት ምሩጽ ይፍጠርን ትጠራዋለህ። ግን ከምሩጽ ይፍጠር በላይ እሱ ላይ ተጽዕኖ የፈጠረ ታላቅ ወንድም አለው፣ የማራቶን ሯጭ ተብሎ ተነግሯል።
አይ እንግዲህ አንድ ነገር እንስማማ። እሱ ቤት ውስጥ ልክ ነሽ፣ መጀመሪያችን ጀምሯል። እኔ እንደውም ከሱ ቀድሜ ሩጫ entertain አድርጌያለሁ ማለት ትችያለሽ። ለምን በይኝ፣ 1972 ዓመተ ምህረት ነው በእኛ አቆጣጠር ምሩጽ ያሸነፈው። እኔ ዛሬ እዛ ጊዜ የ7 ዓመት ልጅ ነኝ፣ 7 8 ዓመት ልጅ ነኝ። እኔ በገጠር ውስጥ በቃ በሬዲዮ ሰማለሁ ምሩጽ የሚባል፣ በቃ 10,000 5,000 ግጥም ነበረው ስለሱ፣ ዘፈን ነበረ ስለ ምሩጽ። እና ከ7 ዓመቴ ጀምሮ በቃ ገጠር ውስጥ ሯጭ ስለ ሩጫ እንሩጥ ነው። ልጆች እንግዲህ ገጠር ብዙ ብዙ ጨዋታ አለ። አኩልኩሉ ምናምን ይላሉ። በጣም በርካታ ጨዋታ አሉ። እኔ የምወደው ጨዋታ ወይንም ምናልባት ከዛ ከአካባቢ ልጆች ብቻውን ሩጫ ማለት እንሩጥ ነው የምለው። ከታዲያ እንሩጥ ስንል እኔ ምሩጽ ይፍጠር ነኝ፣ ሁሌ ምሩጽ ይፍጠር ነኝ ነው የምላቸው። እና እኔ ምን ልሁንልህ፣ የራስህ ጉዳይ ፈልግ እላለሁ። እሺ በቃ እና በአብዛኛው አንደኛ ነው የምወጣ ልንገርሽ። ከዛ ከ7 ከምናምን ዓመቴ ጀምሮ ያው እንደው አንደኛ አንደኛ ነው የምወጣው። በቃ መሮጥ ነው፣ መታዘዝ ነው፣ ወዲህ መሄድ መሄድ ነው። ከዛ 78 ይመስለኛል ወንድሜ እዛ ብቅል ፋብሪካ ስራ ይሰራ ነበር እና ብቅል ፋብሪካዎች ሩጫ ጀመረ እዛው። እና ሩጫ ሲጀምር ለአሰላ ማነው ለአርሲ ክፍለ ሀገር መወዳደር ጀመረ። ከዛ እኔ መደበኛ training ከሱ ጋር መሄድ ጀመር። 79 ምናምን በኋላ ማለት ነው። 79 ላይ መደበኛ training ውሰደኝ አልኩ። 79 80 ይመስለኛል። እና ከሱ ጋር እንግዲህ አሁን እሱ ወደ almost professional ሆኗል ማለት በሩጫ በህግ ነው፣ በህግ ነው። እኔ እስከዛ ድረስ ህግ የለኝም። ገብቶሻል አይደለ? ዝም ብሎ ብቻ መሮጥ ነው። Even እኔ የምልሽ 79 ዓመተ ምህረት ትምህርት ቤታችንን ወክዬ ስወዳደር 1500 ውድድር ነው። 1500 እኔ ህግ ባውቅ ኖሮ ስንት ዙር እንደሆነ ማወቅ ነበረብኝ አይደል? አላውቀውም። ስንት ዙር ነው ምናምን ብቻ ነገሩኝ። ምንድነው ይተኮስልሃል፣ ከዛ ደግሞ አንድ ዙር ሲቀር ይደወልልሃል አሉኝ። እና በቃ እኔ ተተኮሰ ተኮስኩ ሄድኩ። እና ሌሎቹ ታክቲክ ያውቃሉ፣ በታክቲክ እየመጡ ነው። እኔ የራቅኩኝ የራቅኩኝ እንዲህ አይደወልም እንዴ እላለሁ። እና ተደወለ። አሀ አንድ ቀረ ማለት ነው። በቃ እየተፍጨረጨርኩ ሌሎቹ በታክቲክ ሊይዙኝ ሲመጡ ብዙ ርቄ ያለው አንደኛ ወጣሁ። ትንሹ ልጅ ተብዬ በቃ የዛ ጊዜ የነበረ ደስታ እንደ አንድ ፖሊስ እዛ ውስጥ ነበረ። ፖሊስ 5 ብር ሸለመኝ። በቃ 5 ብር እቅፍ አድርጎ 5 ብር። ከዛ ደግሞ ቁምጣ ተሸለምኩ፣ ካኪ ቁምጣ። እና ጠዋት ትምህርት ቤት ሰኞ እሁድ ተወዳድሬ ሰኞ ለታ የትምህርት ቤታችን ዳይሬክተር ትምህርት ቤታችንን ወክሎ በዚህ በ1500 ትላንትና አንደኛ የወጣ ተብዬ እዛ ባንዲራ ላይ፣ ዘጠነኛ ክፍል ተማሪ ነኝ ሊባርኪ፣ ባንዲራ ማውጫ ላይ ስወጣ ዋይ from nobody become somebody። በቃ ከዛ ምን ሆነ መሰለሽ፣ ከዛ በኋላ በጣም ሁሉም ልጆች አጨብጭቡ ስለተባለ ያው ዳይሬክተሩ ስላለ አጨበጨቡ። ከዛ ምን እንደሆነ ታውቃለህ? እቺ እኮ ነች። ከዛ ጊዜ ጀምሮ እቺ እሱ ነው እኮ ያሸነፈ፣ በቃ ትምህርት ቤታችን ወክሎ ተባልኳ። ለካ ሩጫ እንደዚህ ካለ ብዬ በዛው ቀጥዬ እና ያው ወደ መሰረታዊ እንትን ያስገባኝ ወንድሜ ነው፣ ታላቅ ወንድሜ አሁን እንግሊዝ ነው የሚኖረው። ደግሞ እሱ በዲሲፕሊን በጣም ማራቶን ውጪ ዓለም ሻምፒዮን ኢትዮጵያን ሁሉ ወክሎ ቶኪዮ ድሮ የዛሬ 1991 ሄዷል። ለንደን ማራቶን ሮጧል። ብዙ achievement አለው። By the way እኛ እንደውም ብዙ family ሯጭ ነበር። ትንሿ እህቴ ሯጭ ነበረች። ብዙ አልተሳካም እንጂ ያው መቼ ሁሉም እንግዲህ 1000 ሰው ሮጦ 1000ም አንደኛ ወጣ። አንቺ ደግሞ
አይ አንተ ጠቀለልከባቸው፣ ለዛ ነው።
አይ እንትን እኮ ነው ያው ህጉና የሩጫ ህግ ነው። የሩጫ ህግ አንድ አንደኛ እንጂ ያለው 1001 የለም።
አሁን እንደውም አትሌቲክሳችን ላይ በስፋት እየታየ ያለው ይሄ ነው። ሀገርን ወክለህ ስትሮጥ ሶስትም ሁን አራት ለአንድ ወርቅ ተነጋግረህ ሀገር ወርቅ እንድታገኝ ብቻ ነው። አሁን ግን ሁሉም ለግሉ ሆነና ይሄ የቡድን የሚባል ነገር ጠፋ እንጂ አንድ ወርቅ ነው የሚገኘው።
ያው አንዳንድ ወርቅ አግኝተናል። ሶስት ኦሎምፒክ ላይ አይተሽ እንደሆነ ሪዮ አንድ ወርቅ፣ ቶኪዮ አንድ ወርቅ ነው አይደለ? አንድ ወርቅ እኮ አግኝተናል።
ውድድራችን ብዙ ነበር።
እናሾፍ እንጂ።
ለማሾፍማ ከሆነ።
አይ ለምን መሰለሽ፣ ምን እናድርግ አሁን እኮ
ትልቅ ነው ተብሏል። በነገራችን ላይ ይሄ በዚህኛው ኦሎምፒክ የተገኘው ድል
ዋናው መሳተፍ ነው።
ከተሳትፎ ባለፈ በሜዳሊያ አራት የብር፣ ሶስት የብር ሜዳሊያ በማምጣት ከየትኛውም ኦሎምፒክ ይሄ ታሪካዊ ነው ተብሏል። አራት ወርቅ በሁለት አትሌት ላመጣች ሀገር ማለት ነው። እሱን ወደኋላ
ያፎለምታ እንበለው ወይስ ምን እንበለው ወይ ማሾፍ ማላገጥ አስቸጋሪ ነው። ብቻ ዞሮ ዞሮ እኔ ሰዎቻችንን ልቦና ይስጥልን። ወይንም ደግሞ አንዳንድ ጊዜ እንዲሁ ይቅርታ እኮ ጥሩ ነው አይደለን? ለምን መሰለሽ፣ ይሄ ሶስት ኦሎምፒክ አሁን እኛ የምንበልጣቸው ተፎካካሪዎቻችን ልበል ኬንያዎች 14 ወርቅ፣ እኛ ደግሞ ሶስት ወርቅ፣ በወርቅ ብቻ ነው እንግዲህ 14 ወርቅ ይዘው መጥተዋል። እኛም ደግሞ 3 ወርቅ፣ 14 እና 3 በጣም big ነው እኮ አይደለ? ምን መቆጨት የሚባል እኮ ይሄ ነው መቆጨት የሚባለው።
ህመሙ እሱ ነው። ከዛ ጋር ካላሳካኸው ድል በላይ እዚህ ጋር መጥቶ የሚሰጠው አስተያየት ነው ለህዝቡም ለአትሌቲክሱም ትልቅ ህመም እሱ ነው።
ብቻ ምንድን ነው መሰለሽ፣ እቺ ነገር ከምን መነጨች መሰለሽ? ምን ይመጣብናል? እኛ እኮ የዓለም አቀፍ ኦሎምፒክ ኮሚቴ accept አድርጎኛል፣ እነዚህ እንትን ቢሉ ኢትዮጵያን ያስቀጣታል። እሱ ውሸት ነው። ማንም ኢትዮጵያን የሚቀጣ የለም። ድሮ የተደረገ በ football እሱም የሆነች fake ነገር አላት። ግን ከምንም በላይ ህዝብ ይቀጣል። ህዝብ ይቀጣሻል። ህዝብ ሲያስወግድሽ ታውቂያለሽ አይደለ? አሁን መቼስ በዚህ ኦሎምፒክ ኮሚቴ ውስጥ ያሉ ብዙ ሰዎች አሉ አይደለ? እነዛ ሁሉ ሰዎች family አላቸው፣ ዘመድ አላቸው፣ ጓደኛ፣ ቤተሰብ ምናምን አላቸው አይደለ? At the end of the day እነዚህ ሁሉ ኢትዮጵያ ናቸው። ገና ስለ እነሱ ጋር meet ሲያደርጉ፣ ሲያገኟቸው፣ ገና ሲደዋወሉ እንትን የሚመላለስባቸው ምን እንደሆነ ገብቶሻል አይደል? አንዳንድ ጊዜ እነከሌ እነከሌ ምንም አያመጡ አይነት ነገር ሳይሆን society ው የሚያመጣውን ነገር ደግሞ በታሪክ ይቀጥላል። ይሄ ተከትሎሽ ይሄዳል። እኛ የዛሬ 24 ዓመት ሲድኒ ያመጣነው ውጤት እስካሁን ድረስ እኮ እንግዲህ 24 ሲድኒ አሁን የለም አይደለ? እስካሁን እንደ ታሪክ ይወራል። ስም ከመቃብር በላይ ነው። ሞተሽም ይከተልሻል ማለት ነው። ስም ከመቃብር በላይ ነው ማለት ምንድን ነው መሰለሽ? ጥሩም መጥፎም ከመቃብር በላይ፣ ከሞትሽም በኋላ ካለፍሽም በኋላ። ስለዚህ ባንቺዬ እንደው ህዝባችን አሁን በዚህ በእንትን ኦሎምፒክ እንዴት እንደሚል፣ እኔ ግን ደግሞ የምፈራው ምን ቢሆን ጥሩ ነው፣ የዛሬ 4 ዓመት ደግሞ ለውጥ አለ ብለሽ ትጠብቂያለሽ?
እሱ ነው አሁን የአብዛኛውም ሰው ጥያቄ። ቶኪዮ ላይ ተመሳሳይ ተመሳሳይ ነገር ነበር። አብዛኛው ኢትዮጵያዊ አዝኖ ነበር፣ በውጤቱ ደስተኛ አልነበረም።
ፓሪስ ሊክሱን ነበር
ብለው ነበር። ግን ፓሪስ በጣም ያለፈ፣ እጅግ በጣም የወረድንበት፣ እንደ ሀገር ዝቅ ያልንበትን የውድድር ጊዜ፣ ከሜዳሊያ በላይ ጭቅጭቆችና መገፋፋቶችን ያሳለፍንበት፣ በታሪክ የምናፍርበት ጊዜ ሆኖ አልፏል። እንደ አንድ በኦሎምፒክ ለኢትዮጵያ ብዙ ሜዳሊያዎችን እንዳስገኘ እንደ አንድ የሀገር ኩራት ኃይሌ በእነዚህ አይነት እንትኖች ውስጥ ስሙ በተደጋጋሚ ጊዜ መነሳቱ በራሱ ህዝቡ ጋር ትልቅ ይሄ ቅሬታን ፈጥሯል። እና ኃይሌ የሮጡባት ሀገር እንደዚህ መሆኗ በጣም ያሳዝናል። አመራሮቹ ምንም ባይመስላቸውም።
ባንቺዬ እኔ ማዝነው በእውነት በእነሱ አይደለም። እነሱማ አላማ አላቸው። አመራሮች አላማቸውን እያሳኩ ነው successfully። ግን ለዚህ የተመደበ አካል የሚኒስትር መስሪያ ቤቱ እኮ ሁሉን ነገር ማድረግ ይችላል። ሁለት መስመር ደብዳቤ ይበቃዋል። አረ እንደው አንድ መስመር ደብዳቤ ይበቃዋል። ያንን አለማድረግ እንዴት ነው ህዝባችን አሁን እንዲሁ ሳስበው ለሚቀጥለውም 4 ዓመት እየተፈረደበት ነው ማለት ነው እላለሁ። By the way የፓሪስ ኦሎምፒክ ባንቺዬ፣ የፓሪስ ኦሎምፒክ ይሄ ነገር እንደማይመጣ እኔ እንደ ባለሙያ ገና 2 ወር ሳይሄዱ አውቀው ነበር። ሳይሄዱ ለእንዴት አወቅከው ብለሽ ብትይኝ፣ ይኸውልሽኝ እኛ ስፖርት ሯጭ ነኝ። ጠቅላላ ምን 40 ዓመት ሩጫ ነው ያለፍኩት ማለት ትችያለሽ። ምን ቀረኝ? አይሽ ሩጫ ሁልጊዜ እምነት ነው፣ trust ነው። እምነት ምን ማለት እንደሆነ ታውቂያለሽ? ከላይ ይጀምራል። የኦሎምፒክ ኮሚቴዎች በጣም በንጹህና በምን የመጡ እማምናቸው ሰዎች ናቸው። እነሱ የሚመድቡልኝ ደግሞ አሰልጣኜ ትክክለኛ ስለ እኔ በደንብ የሚያውቅ የበቃው ነው። ከዛ ይመጣና የመደቡልኝም ማሳጅና ፊዚዮቴራፒ ብቁ ነው፣ የመደቡልኝ nutritionist በይው ዶክተር ምናምን ብቁ ነው ብሎ ያምንና ይመጣና ኦ እየሰራሁት ያለውም training ደግሞ ትክክል ነው፣ የሰራሁትም ትክክል፣ confidence build አደረገ። ውድድር ላይ ሲገባ ግድግዳውን ሁሉ ጥሶት ይሄዳል። እምነት ነው ብዬሻለሁ። ሩጫ ይሄ ነው ያልተግባባ ነው። አሁን ሰው ይመጡና 11 ዶክተር አስራ ምናምን ዶክተር አምጥተን እንደዚያ no፣ እንትን ምናምን ባሰች no፣ እንዲህ እንዲህ በእንትን የበጣ no። መጀመሪያ trust እምነት። አሁን አይተሽ እንደሆነ አንዳንድ ሯጮች በባሎቻቸው ይሰለጥናሉ፣ በጣም successful result ያመጣሉ። ምክንያቱም እምነት ነው። ሰውየው ምንድን ነው፣ የት ሄዶ ሰልጥኗል፣ ምን ዲፕሎማ ዲግሪ ያለው ብትል ምንም፣ ግን እምነት ስለምታምነው ባሌ ይለውጠኛል፣ እንኳን ሩጬን ህይወቴን ይለውጣል ብላ ነው እኮ። ገብቶሻል አይደል? እኔ እንደውም ሚስቴ በደንብ አሰልጥናኝ ቢሆን ኖሮ እንደው እስካሁን ምንም ነገር አይበቃ ለመሰለሽ እንደው ገብታ ማሰልጠን እንደውም ይህንን ሬካርዴን በእጥፍ አደረገው ነበር። እምነት ነው። እኔ serious ነው የምልሽ። እኔ ለዚህ ነው አሁን የኛ የተንጫጫ ነው። እባካችሁ ምንም አሁን ምንም አታመጡ፣ ከዚህም በኋላ አታመጡም፣ ልታመጡ አትችሉም። Trust lose አድርጋችኋል። You get my point? Point ይሄ ነው። እንደው የሚሰሙኝ አድማጮች የፈለገ ይምጣ ለሎስ አንጀለስ ኦሎምፒክ እንዲህ አድርገን እንዲፈጥረን፣ ይሄ እኮ ቶኪዮ የወጣበት፣ ፓሪስ by the way ለአንድ ኦሎምፒክ በቶኪዮ ላይ የወጣ ወጪ ወደኋላ አራት እና አምስት ኦሎምፒክ የወጣበት ተደምሮ ይሆናል፣ ተደምሮ ይሆናል። ምን ውሸት ከሆነ ያው ነገሩ ኦዲት አላስደርግም አሉ እንጂ ነገሩ ይሻላቸዋል። ለመሰለኝ አለማስደረግ ይሻላል። አራዳዎች ናቸው።
የኃይሌ ጥያቄ ኦዲት ነው ብለዋል።
ኦዲት ነው ለመሰለኝ። አንዳንዴ እንወቃታ ግን የኦዲት ጥያቄ እኮ የኔና ባንቺ የአንቺም እኮ ጥያቄ ነው አይደለ እንዴ? የአንቺም ሀቅ አለበት፣ የአንቺም ገንዘብ እኮ አለበት፣ የኔም አለበት። ያው እንግዲህ ብዛቱና መጠኑ ሊለያይ ይችላል እንጂ የሁላችንም እዚህ እነዚህም እኮ ከፍለዋል። ደሞዛቸው ላይ የተቆረጠ ታክስ ይከፍላሉ አይደል? ያ ብር ተጠራቅሞ እኮ ነው 156 ሚሊዮን እባካችሁ ወስዳችኋል የታረጋችሁ በሏቸው። በዚህ ዓመት በዓል ቤተሰብ አትረብሽን እንዳይሉ።
አይ፣ አብዛኛው ሕዝብ ይሄንን ነገር እንዲጠራለት የሚፈልገው በጣም ብዙ ነገር አለ። ከፓሪስ መልስ በነበረው ጋዜጣዊ መግለጫ ላይ ዶክተር አሸብር እኔ ብለቅ እንኳን ኃይሌ እዚች ድርሽ አይልም ብለዋል። ልክ እንደ መኖሪያ ቤት እንደምትሄድ አይነት ነገር። የኃይሌ ግን ፍላጎትና ሀሳብ ምንድን ነው?
እውነታቸውን ነው። እንደው ባይሉት ይሻላቸዋል። እኔ አልገባም፣ እሳቸውም ባይሉ አልገባም፣ ቢሉኝም አልገባም። ናም ቢሉኝ የሚያስገባኝ background የለኝም። ለምሳሌ ሲጀመር ኦሎምፒክ ኮሚቴ መሆን ከፈለግሽ እንዴ ዋና ጸቤ እሱ አልነበረ እንዴ? እሳቸው እንዴት ይዘነጉታል? የተከበሩ ዶክተር አሸብር ዋና ጸቤ እኮ እኔን እንዴት መረጣችሁኝ እኮ ነው ጸቤ። ልመረጥ አልችልም ባካችሁ፣ ይሄ እኮ ማጭበርበር አለበት እንዴ። ስልጣንማ በፈልግ ኖሮ ምክትል አይደለ? አይ ቀስ ብዬችን በብልጣብልጥ ወደ አንደኛ እመጣለሁ ባልልም እንዴ። እኔ እኮ የተጣላኋቸው እኔ ልመረጥ አልችልም፣ ምንም background የለኝም ነው እኮ ነው እንጂ ስልጣኑን እና position ኑን ብፈልገው ኑሮ እንደውም አንድ ነገር ልንገርሽ፣ ከቶኪዮ አንድ 4 ወር ቀደም ብሎ ነበር የመጀመሪያው ምርጫ እና ስመረጥ እንደውም እሳቸውም ያሉኝ ተቀዳሚ ምክትል ፕሬዚዳንት አንተ መሆን አለብህ አሉ። አይ እኔ አሁን የተመረጥኩበትም እንዴት እንደመረጣችሁኝ አላውቅም። ለምንድን ነው የመረጣችሁኝ ብዬ ሳስብ እንድታገለግል አሉኝ። Okay፣ ደስ ይለኛል። እኔ ስፖርቱ እድሜ ልኬን ያለፍኩበት ነው። ልጆቹም ጋር አብሮ በመስራትም በመምከርም በማማከርም በምናምን ብዬ እቺ ምክትል ተቀዳሚ የምትለዋን ተውኝ። አይ አሉኝ። እሳቸው እኔ እውነት አሁን ያሉ ናቸው። እኔ የአፍሪካ ፓርላማ ምናምን ስለሚሄድ ስለምለቅ አሉ፣ አንተ ዋና ትሆናለህ። የዛ ጊዜ በአንድ አፍ ብዬ አልገባም። በፍጹም አይቻልም። እንዴት ነው? አይ ብርሃኔ አደሬን አድርጓት። አትሌት ብርሃኔ አደሬ እኔ አልገባም፣ እኔ አልችልም አለ። እኔ ግድ የለም አግዝሻለሁ፣ ብቻ አንቺ ተቀዳሚ ሁኝ። ግን ምንድን ነው ታዲያ የእኔ ልጆችም ጥያቄ ነው። ቦታውን ካልፈለግከው ለምንድን ነው እዚህ እንትን እንደዚህ የምትሆነው? አይ አይገባችሁም። አያችሁ መለከፍና መወጋት በስፖርቱ ከባድ ነው። እኔ ይኸውልሽ የእኔ ቁጭት ስንፎካከራቸው አሁን ያለፈው ኦሎምፒክ አይተሽ እንደሆነ እዛ ነበርኩና እንደ አጋጣሚ ኬንያዎች ፖል ቴርጋትን አገኘሁት። እዛው ያው እሱ ፕሬዚዳንት ነው የኬንያ እና አይ እንዴት ነህ አልኩት። Hey man, what's going on in these people? የእናንተ ልጆች ምን ነካቸው አለ። I've no idea፣ እባክህ ተወኝ፣ leave it to me. By the way, thank you, at least you know there is no just እንትን cool እየሆነልን ነው የኛ ምነው እለዋለሁ። ለካ ኬንያ ለምንድን ነው መሰናክል ማናሸንፈው፣ ለምንድን ነው ማራቶን ማናሸንፈው ብሎ ፓርላማ ላይ ተሰብስበውበት ፍዳውን እያበሉት ነው። እሱም ለካ you see እኛ እኮ አራት ነው እዛ የመጣ ነው ብሎ እና አሃ የእኛ ለካ መውደቅ ለአንተ ትንሽም ቢሆን እንትን ብሏል ብዬ አስቄው አስቄው በቃ አዘንኩኝ። እዛ ላይ አብሬ እነሱ ከዛ ከፓሪስ ሳይመጡ የኬንያ ፓርላማ why የኬንያ ባህል የሆነ steeplechase ማነው መሰናክል፣ why የኬንያ ባህል የሆነ ማራቶን ምናምን የማናሸንፍበት ምክንያት 1500 1500 የነሱ በቃ ባህል ነው ብለው የሚሉ እነዚህ ሰዎች ስለ ሰባት ያወራሉ፣ አራት ይዘው ቀልዳሉ እንደ ብዬ። By the way ታሪክ መቼስ ልንገርሽና ኬንያን እኛ እንትን ሲድኒ ስንሮጥ አንድ ወርቅ ነበረ ይዘው የመጡት። ከዛ ምን ቢሆን ጥሩ ነው እንግዲህ ጠይቁ። አሁን የዛሬ 24 ዓመት 2000 ላይ የኬንያ አትሌቶች ማንም አልተቀበላቸው። መንግስት ምን እንዳደረገ ተቀልሽ ሙልጭ አድርጎ እናንተ ብሎ ከ2000 የመጡ የኦሎምፒኩን ሙልጭ አድርጎ ቢሮውን ነው የቆለፈው። ሙልጭ አድርጎ አበረረ። ሁለተኛ እንዳትደርሱ። ይኸው ይሄን ደግሞ የእኛም ልጆች ሁሉም ያውቃል። ከፈለገች ደግሞ ኬንያ እንዴት ተነሳች? በአንድ ወርቅ ተመለሰች ተብሎ ሲድኒ ላይ አንድ ወርቅ ነው ያገኙት። ያው በዛ በባህላቸው መሰናክል ሌላ የለም። አንድ ወርቅ ነው ይዘው የመጡት። ምን እንትን ማነው በ1500 ሜትር ከዛ ተነሱ፣ ዛሬ የደረሱበት ደረሱ። በዛ ጊዜ እንግዲህ እኛ እኮ ለሶስተኛ ለአራተኛ ጊዜ እንግዲህ ሶስት ጨረስን። ሶስተኛ እንኳን ቢሮ ልንዘጋ ሰዎቹንም ዝም እሽም አላልናቸው፣ ዝምባቸውን መብታቸውን። ለማንኛውም ምንድን ነው መሰለሽ እኔ አሁን እንኳን ብዙ ብዙ እዚህ ውስጥ አልገባም። አሁን በጣም I'm tired፣ ምክንያቱም ብዙ ብዙ ሄድኩ። እኔ ከመንግስት በላይ አይደለሁም።
ትክክል ነህ። አሁን ለውጤት መጥፋቱ አብዛኛው በጣም በሚያስቅ ሁኔታ ሚዲያውም ኃላፊነት መውሰድ አለበት የሚሉ ምላሾች ተሰጥተዋል። ከዛው መግለጫው ላይ በጣም የሚያስቀው ለመጥፋቱ ኃላፊነት መውሰዱ ሳይሆን ሚዲያው የአትሌት ምስጋና ዋቁማ ውሃ ለምን አልተሰጠውም የሚለውን በጣም ኢምንት የሆነች ነገር አግንናችሁ ጽፋችሁ በስነ ልቦና ተጎዱ የሚል ሀሳብ ሲነገር ምን አይነት ቀልድ እንደሆነ ይታወቃል። ግን ደግሞ ሌላ ዋናው ትልቁ ተጠያቂው ኃይሌ ገብረስላሴ ነው ብለዋል። ምክንያቱም የብሔራዊ ቡድንን ያፈረሰው ኃይሌ ነው በሚለው መወራወር አለ። ከራሳቸው ሲያሸሹት ይሄንን ብለዋል እና ኃይሌ በትክክል ብሔራዊ ቡድንን ያፈረሰው ኃይሌ ነው።
እንዴ ነው ብሔራዊ ቡድን ሲጀመር ይፈርሳል እንዴ? የሚፈርስ ብሔራዊ ቡድን አለ እንዴ? በብሔራዊ ቡድን አይደል የሄዱት እነሱ?
የብሔራዊ ቡድን አሰልጣኝ በአንድ አሰልጣኝ ይሰለጥን የነበረውን ብሔራዊ ቡድን አያስፈልግም ብሎ ያፈረሰው ኃይሌ ነው።
አሰልጣኝ አሉ አይደለ እንዴ ታዲያ አሰልጣኞቹ እነሱ እኮ ናቸው ያሉት።
ይኸውልሽ ሲደረግ የነበረው በእኔ ጊዜ አንድ ነገር ልንገርሽና ወደ ሚዲያው ጉዳይ በኋላ እመጣበታለሁ። እኔ ስመጣ በፊትም እዛ ያው አሰራሩ ሁሉም በየእንትኑ በየክለቡም ሊሆን ይችላል፣ በየማናጀሩም ሊሆን ይችላል ይሰራል። ከዛ ልክ ይሄ ኦሎምፒክ ዓለም ሻምፒዮን ምናምን ሲመጣ አንድ ለ2 ወር ለ3 ወር ካምፕ ይሆንና ይሰራል። ድሮ ድሮ ብዙ ስፖርተኛ በሌለ ጊዜ የዛሬ እንግዲህ እሱ ከ almost በሲድኒ ኦሎምፒክ የዛሬ 24 እና በምናምን የቆመ ነው። ምንድን ነበረ መሰለሽ፣ ትንንሽ ስለሆንን ብሔራዊ አትሌቶች ይመረጡና እዛው ይሰራሉ። እዛ ጊዜ ማናጀር የሚባል ነገር የለም፣ ምን የለም፣ ምን የለም። እኛ ስንመጣ እች እኮ ለምን መሰለሽ እቺ የተነሳችው አሁን እነሱ እንደዚህ ምን ኃይሌ ስለተነሳ ቆይ እስቲ ምን እንፈልግ ኃይሌ ላይ። እሺ የዛሬ 7 ነው 6 ዓመት ነው እኔ የጠውኩት አይደል? መጥፎ ከሆነ ለምንድን ነው 7 ዓመት የት ነበሩ? እውነት እንዲያው አሁን ቢሆን እንኳን ነው የምልሽ አይሰሯትም ነበረ። እንደው የሚያውቁ ሰዎችን እስቲ ጠየቅ አድርጌ ለመሰለሽ አሁን እኔ of course እዚህ ቁጭ ብዬ defend ነው የማደርገው አይደል? ኧረ በፍጹም አይኔን ግንባር ያድርገው ነው የምልሽ ቢሆን እንኳን። ስለዚህ ምንድን ነው እኔ አሁን የተከበሩ ዶክተር አሸብር ያሉት ነገር እነዛ እንትን ላይ ስለ እሱን ያጠፋ ይላሉ። ከእሳቸው ነው የምሰማው በነገራችን ላይ ይሄንን ነገር። ግን እሳቸው ከማውራታቸው በፊት አንዱ ምን አለ መሰለሽ፣ የሆነ ነገር እዛ ጋር ሰማሁ አለኝ። አንድ እዛው እንትን እያሉ እሱ እኮ በነበረ ጊዜ እኮ ነው እንደዚህ ያኔ እንትን ያለን። አንድ አሰልጣኝ ነበረ። ምንድን ነበረ መሰለሽ፣ እኛ ልክ እንደገባን እኔና ገብረ እግዚአብሔር እዛ እንደገባን እነዚህ ይሄ ዝም ብሎ በየአመቱ እየመጣ እዚህ እንትን ኦሎምፒክ እና world champion በመጣ ቁጥር እሱ ብቻ ግንባር ቀደም ይሆናል። በቃ ከዚህ በኋላ ሄደክ ከክልልም ቢሆን አምጣ በለው። ለምን እዚህ እየተሽሎኮለካችሁ ለምንድን ነው የበሬን ውለታ ወሰደው ፈረሱን የምትሆኑት ብዬ ያንን ሰው የሆነ ነገር አድርገነዋል። ከታች ካላመጣ ለብሔራዊ አሰልጣኝነት አትመረጥም፣ ልጆች ወደ ብሔራዊ ሲገቡ አንመርጥም ብለን አቀድን እና ያቺ ነገር እንዴት በቃ ብሎ አለን። እኛ ደግሞ we have to be fair። ለዚህ ነው አሁን አይተሽ እንደሆነ ብዙዎቹ እየተደረገ ያለው እነ ሀጂም እነ ገመዶም አሰልጣኝ ዋና አሰልጣኝ የሆኑ የሚሄዱት ለምን ቢባል ከድሮ ጀምሮ የለፉባቸው ልጆች ናቸው። እኛ የምናስበው የነበረው በወቅቱ እሱ ነው። ግን ያችን ነገር አመጣና አሁንም አለ ይሄ ሰው፣ ስሙን አልጠቅስልሽም። ለእንትን እኮ እንደዚህ ያደረገ እሱ ነው አለ። ወይኔ ወይኔ፣ ዛሬ አሁን እንደው አሁን መመለስ አማረኝ ፌዴሬሽን ውስጥ ለመሰለኝ። አንዳንድ ጊዜ እንደዚህ injustice የሆኑ ነገሮችን የምትፈችበት መንገድ ነው። ሌላ ሁለተኛ ግን እኔ ይሄን ተይው፣ ይሄ ጉዳይ እንደው ውሃ የማያነሳ ነገር ነው። ስለ ሚዲያ ነው ለውጤት መጥፋት ያሉ የመጀመሪያው ኦሎምፒክ ኮሚቴ ይሆናል ሚዲያን በስፖርት በቃ አረ እስቲ ይሄንን ተተርጉሞ ወደ ውጭ ይሂድና ምን ያህል እንደሚስቁ ታየኝ። ዓለም ላይ የስፖርት ሲጀመር ስፖርትን ስፖርት የሚያደርግ ሚዲያ ነው። አንድን ተጫዋች አንድን አሰልጣኝ በይው ትልቅ ክለብ ብዙ ብር እንዲኖረው ብዙ ነገር አንድን ውድድር ውድድር እንትን የሚለው ሚዲያ ነው። ስፖርት እሱ ከሌለ አሁን እንግሊዝ ኳስ ከነ ስፔን በልጦ ነው እንዴ? አሁን በየሳምንቱ የምናየው እንግሊዝን አይደል እንዴ? ምክንያቱም ዲኤስቲቪው ምኑም የሚያመጣልን እነሱ ናቸው። ትንታኔውም እናንተ የምትሰሩት የእነሱን ነው። እናንተ እኮ ናችሁ እየሸጣችሁላቸዋል። የእኛም እኮ አሁን የኢትዮጵያ ሊግ እየተሸጠ ያለው በሚዲያ አይደለ እንዴ? እኔ እኮ ሚዲያ ነኝ፣ የሚዲያ ውጤት ነኝ። እኔ እኮ የመጣሁት ምሩፅን ታውቀዋለሁ። በዛ ጊዜ የኢትዮጵያ ሬዲዮ ሚዲያ እኮ ነው። አረ በእናታችሁ ይቅርታ፣ ለዚህ አንድ ይቅርታ ይጠየቅ። እንደውም አንድ press conference ጠርተው ይቅርታ ካላሉ እንደውም አሁን እኔ በዚህ ነው የምዞርባቸው። ለምን መሰለሽ? አሳፋሪ ነው። ምንም ይሁን ምንም ሚዲያ ደግፎም ተቃውሞም ምናምን በቃ you are cause ነሽ ማለት አልገባቸውም እንጂ በቃ ፈረንጅ ምን ይላል መሰለሽ፣ አንዳንድ ጊዜ ብለሽ ሄደሽ ሰው ሁሉ እኮ ስለ እኔ ነው የሚያወራው፣ ሰው ሁሉ እኮ እንደዚህ ይለኛል ምናምን ታልሽ፣ wow, you are lucky because you are እንትን በቃ cause እንትን ነሽ ማለት ነው። በቃ ምንም ይሁን ምንም መጥፎም ጥሩም ምንም ሚዲያ ከሌለ ምን ይሆናል? አሀ ናችሁ እንዴ? ብቻ ዞሮ ዞሮ መቼስ እኔ አንድ ወርቅ አምጥቼ አንድ አይደለም ሶስት እና ሁለት እንኳን አምጥተሽ ውይ በቃ ሌላ ሰው ደግሞ ይሞክረው፣ እኔ እዚህ አድርሼዋለሁ። እንደውም እሳቸው ምንድን ነው ያሉት? በሰልፍ ተባረረ፣ በሰልፍ ሊመጣ ይፈልጋል። አረ እኔ ማንም አላሰልፍም፣ እኔም ጀምሬ ያለው አድርሻለሁ ለሚመለከተው ክፍል፣ የሚመለከተው ክፍል አልሰራም ካለ ህዝብ አንድ ቀን ይጠይቃል። ህዝብ ይጠይቃል። መንግስት ሰው ማነው ሚኒስቴር መስሪያ ቤት assign አድርጓል። ያ ሚኒስቴር መስሪያ ቤት አልሰራ፣ of course መንግስት ደግሞ ዞር ብሎ መቆጣጠር እንዴት ነው ወዴት ነው ምናምን ማለት አለበት። ያ እንግዲህ ካልሆነም ዝም ዝም ተባብለናል። እስቲ እንግዲህ ወደፊት እናየዋለን። እኛም ዝም ብለናል እኮ።
መጀመሪያ ወደ ፌዴሬሽን ፕሬዝዳንትነት ስትመጣ ያው በቅርቡ በህጋዊ መንገድ ባይሆንም በህገ ወጥ መንገድ ተቀርጾ አደባባይ የወጣ የድምፅ ቅጂ በተለይ በኦሎምፒክና በአትሌቲክስ ፌዴሬሽን አመራሮች መሀል የተደረጉ ንግግሮች ይፋ ወጥተው ነበር። ልክ አይደሉም እንዳንል
ድምጻቸው ነው።
ድምጻቸው ይሰማል በጣም። ከዛም አልፎ አትሌት ደራርቱ ቱሉ ገዛኸኝን በይፋ ይቅርታ ጠይቃለች። ስለዚህ ትክክለኛ ነገር ነበር ማለት ነው። በዛ ንግግር ውስጥ የኃይሌ ድምፅ፣ የኃይሌ ስም በስፋት ይነሳ ነበርና ወደ ኢትዮጵያ አትሌቲክስ ፌዴሬሽን ኃይሌን ገንዘባቸውን አውጥተው እንዳስመረጡት አቶ አሸብር ሲናገሩ ይሰማል። ኃይሌ በሙስና ነበር ወደ ስልጣን የመጣኸው?
እግዚአብሔር ይስጣቸው። እንደው እኔማ ሰምቼ ከደነቀኝ ነገር ያው እሱ ገንዘብ ይወዳል አሉ። እዛ ላይ እኛ እንትን አድርገን ሲሉ I was really shocked። ለምን መሰለኝ፣ እንዴት ነው ገንዘብ የተከፈለበት ላይ እንደው አስቀድሞ ቢነግሩኝ ይሄ ነገር ተለፍቶበታል ብዬ እዛው አልወጣም ነበር። በእውነት እዛ ላይ ያየሁት ነገር በጣም የመጨረሻ በራስ ላይ ምስክርነት መስጠት የሚባለው ያ የኦሎምፒክ ኮሚቴ እሳቸውን ጨምሮ የመጡበት መንገድ ያ መንገድ ነው ማለት ነው። ደግሞ ሌላም እኮ ብለዋል። እኛ በጣም በዛ በቶኪዮ ላይ የነበረ ግርግርን ጣ ነው ምንድን ነው ቷ ቷ አድርገን አሉ።
ሐዋሳ ላይ የነበረው ምርጫ
እንዴት እንደተመረጡ። በነገራችን ላይ ሐዋሳ ላይ የእኛም ሆቴል ልጆች፣ ምክንያቱም ህገወጥ የነበረ የእኛ ልጆች እኮ ነው የታሰሩት። የሐዋሳ ሆቴል የ security ኃላፊ ምናምን ምናምን ሁሉ እኮ ነበር የታሰሩት። እሳቸው የፈጠሩት ግርግር ማለት ነው። አሁን እኔ የምለው እንደው በእውነት ይሄ እኮ በራስ ላይ ምስክርነት መስጠት ነው። አንደኛ ሲጀመር እኔ ለመመረጥ እሳቸው ገንዘብ የሚከፍሉልኝ እኔ ላገልግል ብዬ of course በወቅቱ በጣም aggressive ሆነን ነበር የመጣ ነው። እኔም ገብረ እግዚአብሔር እንዴ ገዛኸኝም እኮ አንዱ ተመራጭ ነበር። ታዲያ እሱ ስላልከፈለ ነው ማለት አልተከፈለለትም ማለት ነው። አይ ምስኪን፣ እንደው really በጣም እንደው ይቅርታ ብለው ቢሉ እሱንም እንደው አሁን ደሩ በእውነት ትልቅ ነች። እንግዲህ መቼስ ምንድን ነው መሰለሽ እኛ በስፖርት ላይ በጣም እንቀላለዳለን። አሁን የደሩን ሁኔታ እኔም ገብቼበታለሁ። ገዙ ይሄ ምን እኛ በምንገናኝ ጊዜ በቃ ሀገር እናቃጥል አይደል እንደ የምንለው ያው በተለመደው መሳሳቅ ምናምን። የሚገርምሽ አሁን ሰው ከመጠጥ ጋር ከምናምን ጋር ይመስለው አይደለም። እኛ ስፖርት እንትን ላይ አውቶቡስ ላይ ስንሆን ከ training መልስ ወደ training ስንሄድ በቃ አውቶቡሱ አንዳንድ ጊዜ driver ኡ አንድ ነገር አድርጉ ወይ በቃ ላቁም መኪና እኔ ልታስገለብጡኝ ነው እናንተ እዚህ በቃ ሁኔታችሁ ነው የሚለው። እና በዛ እንደ በድብቅ የተቀረጸ ነገር ላይ መቼስ የሆነ ነገር በቃ በእውነት ከበቂ በላይ ነው። ማን ምን እንደሆነ ያወቅንበት ማለት እሳቸው የሄዱበት መንገድ ይሄ እኮ ወንጀል ነው፣ ወንጀል ነው ነው አይደለም፣ ውሸት ነው አይደለም፣ በቃ ያው ተቀርጿል እኮ። እንዴት እንኳን እኔ ተባረርኩት የዛሬ 7 ዓመት እሳቸው የመጡበትና አሁን ወንበር ላይ ያሉበት ነገር ራሱ ህገወጥ ነው። በቃ ምን ህገወጥ ነው እንደምን ያሉ እንደሆነ ተናገሩ ነገሩን ጧጧ አድርገን አለ ድንኳኑን እዚህ አስቀምጠን ምኑን እዚህ አስቀምጠን።
ፌስቡክ ላይ ሲያዩ ተንጫጫል።
አይ እናትሽ።
ደራርቱን የኢትዮጵያ ሕዝብ ሀገር አድርጎ ነው የሚያስባት። እውነታውም እናትም ናት፣ አስታራቂ ናት። እሷ ስትስቅ ይስቃል፣ ስታለቅስ ያለቅሳል። እና የኢትዮጵያ ሕዝብ እንደዚህ አይነት ነገር ውስጥ እሷ በመገኘቷ ህዝቡ በዶክተር አሸብር ብዙም የተገረመ ሰው ያለ አይመስለኝም። ከዚህ በፊት በእግር ኳሱ ላይ ምን እንዳደረጉ፣ ኢትዮጵያ ከ international ውድድር ለ2 ዓመት ታግዳ የነበረችው በሳቸው ምክንያት እንደነበረ በደንብ ስለሚያውቅ ሰው በሳቸው ብዙም አልተገረመም። በደራርቱ እዛ መሀል ውስጥ መገኘትና እንደዛ አይነት ንግግሮች ግን በጣም ህዝቡ ደንግጧል፣ በጣም አዝኗል። ግን ኃይሌ ነጭ ወረቀት ነው ተውትል ነበር በዛ መሀል።
አይ ደሩ በእውነት ለመሰለሽ መቼስ እኛ እንደ ስፖርተኛ ያው ቅድም እነግርሻለሁ፣ ስንገናኝ እንትን ማንሆነው ነገር የለም ብዬሻለሁ። ለዛም ነው ህዝቡ አንዱም እኮ ስለተከበሩ ዶክተር አሸብር፣ በነገራችን ላይ የተከበሩ ዶክተር አሸብር የፓርላማ ተወካይ ስለሆነ ያንን ፓርላማ respect ማድረግ አለብን። እኔም አንቺም ስንናገር ከነሙሉ እንትናቸው ነው። ይሄ መሸርደድ አይደለም። ፓርላማ እስከወረዱ ድረስ፣ ፓርላማ ውስጥ እንትን እስካላቸው ድረስ ይህንን title የግድ ይለናል። ስለ እሳቸው እኮ ማንም አላወራም። ስለ ደሩ ነው፣ ስለ ራሱ ስለሚወዳት ደሩ። እሷም ጎበዝ ነች። ያው ቀልዱን እኔም ደግሞ ልክ እንደዛ ነበር expect የማደርገው። ቀልድ እንደሆነ በጣም ይገባኝ ነበረ። ቀልድ እንደሆነ አንዳንድ ጊዜ ምንድን ነው መሰለሽ።
አውርተሃታል ግን ከዛ በኋላ?
አውርቻታለሁ፣ አውርቻታለሁ። በቃ ደሩ ያው ስናወራ እንዴ አንቺ ያው አንተ ታውቃለህ፣ በቃ እኔና አንቺማ እኔ እኮ አውቀዋለሁ። እኔ እኮ ምንም ከምንም አልቆጥረው ያንን። እኔ የምናደደው ቀርጾ ያወጣውን ልናደድበት እችላለሁ እንጂ እኔና አንቺ እኮ ታዲያ እያየ እኔማ በቃ አሁን እኮ እኔ ምንም በይ ምንም እንደውም ለእኔ ጥሩ ምስክርነት ነው ነጭ ወረቀት ምናምን ያለችው ነገር of course በጣም እንትን ስለምንል፣ ግን ህብረተሰቡ እንደዚህ እንዳይመስልሽ ደሩ። ህብረተሰቡ አንቺን የሚያይሽ በትልቅ በትንትን ቦታ ነው የሚያስቀምጥሽ። እኛ ስንገናኝ፣ እኔና አንቺ ስንገናኝ ወይንም ደግሞ ስፖርተኛ ለስፖርተኛ ስንገናኝ ያለን አቋም አይደለም የሚያየን በትልቅ ነገር ነው። ስለዚህ እኔ የለሁበትም አልኳት እና do something ወዲያውን ወጥታ ወዲያው በጣም ይቅርታ ብላ ጉዳዩን ያው እንደዚህ እንትን አደረገችው። እንደው ከመጀመሪያው ምክንያቱም የዛሬ 3 ዓመት ከምናምን በፊት አይተሽ እንደሆነ በቶኪዮ ላይ በጣም የመጨረሻ አሁን ሰውም የገረመው ደሩ ጋር የመጀመሪያዋ ተቃዋሚ እሷ ነበረች። እንደው እንዴት ነገሮች እንዳልተስተካከሉ እናውቃለን። እዛ ውስጥ እንዴት ገባች ምናምን በቃ ብቻ ዞሮ ዞሮ እኔ
ግን ኃይሌ እዛ ንግግር ላይ ምናልባት በደንብ አስተውለህ ሰምተህ ከሆነ ያ ሁሉ ግርግር ሲፈጠር ዶክተር አሸብርና ደራርቱ ግን ተነጋግረዋል። አንቺ ነሽ እንጂ የበጠበጥሽው እኮ አውርተን ነበር ይሏታል።
ተስማምተን
ተስማምተን ነበር። አዎ ተስማምተን ነበር። አይ ከኔ ጋር አይደለም የተስማማው ምናምን ብላ እሷ የምጠራቸው ስሞች አሉ። ስለዚህ ያ ሁሉ ጫጫታና ኢትዮጵያ ሕዝብ ፊት ወጥቶ መጮህ በራሱ ከጀርባ ሌላ ስምምነት ነበረው።
አሁን እኮ በራስ ላይ ምስክርነት ብዬ አልኩሽ። አሁን እኮ ከዚህ በኋላ እኔ አሁን ወጣሁ ብዬሻለሁ። እዚህ እንትን ውስጥ አልገባም ከዚህ በኋላ፣ ምክንያቱም ከዚህ በኋላ ያለው ነገር it's finished። ከዚህ በኋላ ያለው ነገር ማንነት እንዴት እንደተገለጠ ያየንበት ነው። ደሩም በወቅቱ ተስማምቼ ነበረ። ምን አይነት ስምምነት እንደሆነ እግዚአብሔር ይወቀው። እንግዲህ በእውነት ስምምነት ለምርጫና ለመመረጥና position ለመውሰድ በእውነት እኔ I don't understand። ምክንያቱም ይሄ የምታገለግይበት እንጂ የምትገለገይበት አይደለም። ሲጀመር ስፖርቱ ጊዜሽን የምታጠፊበት፣ ብዙ መስዋዕትነት የምትከፍልበት ቤት ነው። I don't know outcome that እኔ ለመሰለሽ እዛ ውስጥ ዞሮ ዞሮ ከዚህ በኋላ ይሄ ኦሎምፒክ ኮሚቴ ቀጥዬ በቃ ኦሎምፒኩን እንትን እላለሁ ማለት እኔ ከሰዋዊነት ውጪ መሆን ነው። ምክንያቱም በቃ ሌላ እንትን ያሰጥሻል። ለምን በቃ ይሄ እኮ በሰለጠኑትም በይው በዚህ በእኛ ሀገርም በይው በቃ next morning በጣም sorry፣ በጣም አጥፍተናል፣ መሆን የለበትም እንደዚህ ምን በቃ ማንም እንትን ይበለው ደጋግሜ ሰምቼዋለሁ። እኔ በእውነት still አሁን ድረስ እንዲህ ያንቀጠቅጠኛል ስሰማ። ማለት ምንድን ነው መሰለሽ እዛ ውስጥ እኔ ብዙ ነገር የለሁበትም። እንደውም በጥሩ ነገር ነው የገዛኸኝና የደሩ የዚህ የምርጫው ጉዳይ የምናምን ጉዳይ። የሚገርምሽ የሆኑ የሆኑ ሰዎች ስም ሁሉ ማለት የሆኑ ሰዎች እዛ ውስጥ ያሉ ድምፅ እንሰማለን። እነዛ ሰዎች የምንሰማቸው ድምፅ ደግሞ አሁን ለአንቺ ብዙም አያምሽም። አንቺ አሁን ለመሰለሽ በእኔ ልክ አትታመሚም። እኔ የታመምኩባቸው ሰዎች አሉ። አሁን ከሌ ከሌ አልልሽም እዛ ውስጥ ከሌም እንደዚህ አይነት፣ እኔ እኮ ከሌን የማውቀው በዚህ በዚህ ነው ማለት ሁሉ ጀመርኩ። ወይኔ አምላኬ፣ ከማን ጋር ነው የምንኖረው? ከማን ጋር ነው? ለዚህ እኔ አሁን that's what I decide፣ አሁን decide አድርጌ የወጣሁበት በቃ ከዚህም በቃ ራሴ አሁን ራሴ ምንድን ነኝ ማለት ባንቺዬ እኔ ተነሱ በቃ በምን እለያለሁ? አንድ ቀልድም ይሁን ምንም ይሁን ብቻ ዞሮ ዞሮ ከዚህ በኋላ I think more than enough ነው። እኔ I don't know ለመሰለሽ እንኳን ለመምራት እንደው ሰው እንኳን እኔ አሁን ለደሩ ህዝብ በሙሉ የይቅርታውን ነገር እንዴት እንደተቀበለ እኔ በጣም ሳያየሁበት መንገድ ይህ ትልቅነት ነው። እኔም ብሆን መቼስ እዛ ውስጥ ፈጣሪ አታጋልጠኝ፣ ካጋለጥከኝ ግን እንደው በማግስቱ ወጥቼ፣ ምክንያቱም ምን ይላል መሰለሽ አገሬ ሰው፣ ህዝብ ማነው ሰው ይጫንህ ወይስ ድንጋይ አለ። አይ ድንጋይ ይጫነኛል፣ ድንጋይ የጫኑብኝ። ምክንያቱም ድንጋዩን የሚያነሳልኝ ሰው ነው። ሰው እንዳይጫንብሽ ነው መሆን ያለበት። ብቻ ብዙ ነገር አሳየን።
ግን በመጨረሻ ስለ አሁን ስላለው ወቅታዊ ሁኔታ እናንሳና ወደ በዓል ወሬያችን እንመለሳለን። ያው ሰሞኑን ይሄ ጉዳይ በስፋት እየተንሸራሸረ ያለ፣ በአብዛኛው ኢትዮጵያዊ ዘንድ ጥያቄዎችን የፈጠረ፣ ቀጣይ ደግሞ ጭራሽ ቀጠሮ እስከ ሎስ አንጀለስ መሆኑን ሲሰማ አሁንም የኢትዮጵያ ሕዝብ በቀጣይ ኦሎምፒክም ተመሳሳይ ለቅሶ ልናለቅስ ነው ወይ የሚል ጥያቄ አብዛኛው ሰው ጋር አለና በቀጣይ ምን የሚስተካከል ይመስልሃል? ምንስ መደረግ አለበት የኢትዮጵያ አትሌቲክስ እንዲስተካከል?
ቀላል ምንም እኮ ኢትዮጵያ የባህልና ስፖርት ሚኒስትር እኮ አላት። የባህልና ስፖርት ሚኒስትር ስራው ምንድን ነው? ይሄንን እኮ ማረቅ ነው፣ ማስተካከል ነው። እና መተው አይሮጡም፣ መተው football አይጫወቱም። አይደለም፣ sorry፣ እኔ respect አደርጋለሁ። በማግስቱ ነበረ እኔ እዛ position ብሆን ኖሮ እንዴ እንደውም ያቺ press conference የይቅርታ press conference ሆና ምንም ይሁን ምንም ከዛ ወደሚቀጥለው እንሄዳለን። ይሄ መሆን ያለበት ይሄ ነው። በቃ ሌላ ምን ሌላው እኮ ያደረገበት ነው። ሌላውም የሚያደርገው መሆንም ያለበት ይሄ ነው። እኛ ጋር ሲመጣ ምንድን ነው እንደውም እኮ ብንከስ እኛ ብዙ ልንከስ ነው ማለት ነው። አሁን እንደው ከሰን እስከ እንትን እኔ መቼስ አላደርገውም። ዓለም አቀፍ ኦሎምፒክ ኮሚቴ ጋር ሄጄ ሀገሬን አላስደርገውም። ምክንያቱም እኔ ዓለም አቀፍ ኦሎምፒክ ኮሚቴ እኮ ስሄድ ምን እንደማደርግ ልንገርሽ። የመጀመሪያ ስራችን በ IOC charter የሚባል አለ። IOC charter የፓርላማ ተመራጭ የሆኑ የፓርቲ አባል የሆኑ ነው። ቤታችንን መንግስት መድቦ አስቀምጦብን መንግስት እንደዚህ ብለን ነው እንዴ ብሎ መጥቶ አጣርቶ ባልደራሽ ይጥፋ ብሎ ነው እንትን የሚለው። ያ ደግሞ fact ነው። እሳቸው የፓርቲ አባል መሆናቸው፣ እሳቸው የፓርላማ member መሆናቸው፣ እሳቸው ይሄ ሁሉ በቃ finished። ይሄንን ግን እኔ ኃይሌ ገብረስላሴ አላደርገውም፣ አላደርገውም። ምክንያቱም ሀገር ከዚህ እንደዚህ ከአሁን ካለው ስልጣን በላይ ነች። ነገ እንዲህ ይሄንን አስደርጌ ሄጄ ኦሎምፒክ ላይ እንትን ሱፍ ለብሼ እሄዳለሁ። እንዲህ ሀገር ባህል ለብሼ ከኢትዮጵያ ሄድ አንተ ነው እኮ የምባለው። ሀገርህን እንደዚህ አስደርገክ of course ያደርጉልሻል። ምክንያቱም ህጉ ቻርተሩ በሚፈቅደው መሰረት okay, from now we don't accept you፣ አንተ እንደዚህ ያበልነ እንደዚህ ነክ በዚህ በዚህ አንቀጽ በዛ በዛ ምናምን ገብለመሌ ምናምን ተብሎ ይበላል። ሌላ ሁለተኛ እኔ የኢትዮጵያ ሕዝብ በጣም የሚገርመኝ ነገር ነው። እስቲ አንድ ነገር እንዲሰራ ፈልጋለሁ። የዛሬ ስንት ዓመት የኢትዮጵያ football ፌዴሬሽን ተቀጥቷል። የተቀጣበት መንገድ ይመርመርልኝ። By the way እነዛ የፊፋ ባለስልጣኖች ጸሐፊው እነ ሴፕ ብላተርን ጨምሮ በሙስና ተባረዋል። ከዛ ደብዳቤዋ እንዴት ወጣች? ከየት ነው የወጣችው? ደብዳቤዋ እንዴት ተጻፈች? ምናምን። ለነገሩ እንደ ዛሬው social media ው ምኑ ሚዲያው አሪፍ አየሽ፣ ሚዲያው ለዚህ ነው እኮ የሚጠቅመው። መርምሮ ያመጣት ነበረ።
አሁን እኮ ሚዲያው ከዛ እንኳን አይደለም የተጻፈችዋን በሹክሹክታና በወሬ የተነገረችዋን ማመጣልን አይደለ? አየሽ፣ ያንን አለማድረጋችን አሁንም መንግስትም አረ እንደዚህ ይቀጣል እንደ football ኡ እንዴት ነው የተቀጣ? ማን ነው ያስቀጣው? ማን ነው ደብዳቤ እንዲጻፍ ያደረገው? እስቲ ይመርመር። በእውነት እንደው ሲመረመር ምን እንደሚገኝ እኛ እንግዲህ ተወሰነ ይሄንበት አለ። በእውነት የዛ ጊዜ ምናልባት እኮ እንዲህ ጻፍልኝ፣ እንዲህ አድርግልኝ፣ እንዲህ paper ኡ ይላክ፣ በዚህ head letter በምናምን ሽምግልና እኮ ተገብቷል። እኔ እኮ ሽማግሌ ነበርኩ። የኢትዮጵያ ማነው የኢትዮጵያ football ፌዴሬሽን ቅጣት የመጣ ጊዜ ጄሪሞ ሻምፓኝ የሚባል ዋና ጸሐፊ እዚህ አዲስ አበባ ድረስ ሽማግሌ አሸማግሉ ባካቸው የዚህ የኢትዮጵያ football የተጣሉትን ብለው ሽማግሌ ማን አለ ሲባል እኛ የዛ ጊዜ የቅንጅት እንትን እየፈታንና እንትን እያልን ባለበት ሰዓት ነው እንደዚህ ያሉ ተብሎ ወደ እኛ ሽምግልና ቢሮ ነው የመጣ። ወዴት? ወደ ኢትዮጵያ ሽምግልና። ከዛ ሲሄድባቸው እኛ ስለ ስፖርት ምን እናውቃለን ብለው ይመልሳሉ። አይ ቆይ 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 ኃይሌ ያለ ስፖርተኛ አይደለ ብለው እኔን ከፕሮፌሰር ኤፍሬም ሳጋ ተመድበን ሸራተን ቁጭ ብለን ሽምግልና እነ አቶ ካስፋው ያኔ ጠበቃ ነበሩ። በዛ በኩል እሳቸው ሆነው ይሄ ፈረንጅ ምልሽ ይሄ ፈረንጅ እዚህ ከዛ እንግዲህ ከቀጣ ለምንድን ነው ከዛ የሚደውልልኝ ለእኔ? ለፕሮፌሰር ጠዋት ማታ ነው የሚደውልላቸው የነበረ። እሱ ራሱ እዚህ ይመጣ ነበር። ምን እንዳደረገ ያውቃላ ይሄ ሰውዬ ብቻውን የሆነ ደብዳቤ ሳይጽፍ አይቀርም። እኔ ስጠረጥር ነው የምልሽ። እና እየተመላለሰ ከቀጣ ቀጣ ነው በቃ ያስተካክል፣ መንግስት ይመጣል። እና ኢትዮጵያ ተጋጣ የተባለ በኋላ መጨረሻ ደግሞ እሳቸው resign አደረጉ ብላ ተስተካከለ፣ ወደ ቦታው ተመለሰ ተብለን ነው አይደለ? አይደለ?
አይ እሳቸው ወጥቶ ያው ከ2 ዓመት በኋላ ቅጣታችንን ጨርሰን ነው ወደ international ውድድር የተመለስነው።
ወይ ቆይ ቅጣታችን እኮ ምንድን ነው? ያ ወረቀት እንዴት ነው የተጻፈው ነው ጥያቄው። ቅጣታችሁ ቆይ እንዴ ተስተካክሎ ነው እንዴ? ቆይ ቆይ እኔ የምልሽ በወቅቱ ያጠፋነው ጥፋት ተስተካክሎ ነው እንዴ ቅጣታችን የተነሳው? እስቲ check አድርጊው፣ check አድርጉት እስቲ ወደኋላ ሄዳችሁ። እኔ አሁን ለስፖርት ጋዜጠኞች ሰጥቻለሁ፣ ለአንቺም ጭምር ማለት ነው። ወደኋላ ሄዳችሁ ምናልባት እዛ football ፌዴሬሽን ውስጥ ደብዳቤዎቹ ይኖራሉ ካልጠፉ መጠየቅ ይቻላል። ፊፋም ላይ ምን አይነት ኮሚቴ ነው የወሰነው? በኮሚቴ ነው የሚወሰነው። አሁን ለምሳሌ ለኦሎምፒክ ኮሚቴ ኢትዮጵያ ትቀጣለች ነው፣ ውሸት ነው፣ አትቀጣም። እሱ 100% እኔ በእርግጠኝነት እኔ አጣርተን ጨርሰን የመጣነው ነገር ነው። እንደው አረ በተቀጣን 2 ዓመት ነው የምንቀጣ። እኛ እኮ የዛሬ 4 ዓመት ነው የምንፈልገው ኦሎምፒኩን። የዛሬ 4 ዓመት በፊት ያለ እንዴ ሌላ ኦሎምፒክ ደግሞ የሚቀጣን ህዝብ ምናልባት አስቀጣለሁ ያለ ተቀጭስ ቢሆን እኛ እኮ ሲጀመር የጠየቅናቸው ጥያቄዎች አሉ። የኦዲት ጥያቄ ነው፣ የእንትን ጥያቄ ነው ምናምን የሙስና ምናምን በጣም በርካታ ነገር ነው። ብቻ ዞሮ ዞሮ አሁን ብዙ ክፉ አታናግኝ፣ በበዓል አታናግኝ። በቃ እሺ።
ወቅታዊ ጉዳይ ስለሆነ ነው ያነሳሁት።
ወቅታዊ ታዲያ ወቅታዊ ዛሬ አይደለማ። ወቅታዊ ለነገ ለነገ እናድርገው።
ያው በዚህ ጉዳይ ብዙም አድማጭ ተመልካቾቻችንን አሰልችተናቸው ከሆነ አንድ የበዓል ሙዚቃ እንጋብዛቸውና እንመለስ።
ወይ በጣም እስቲ እንትናን በእናታችሁ እንትና ወይኔ ምሩጽ አልኩ እንዴ? የምሩጽ እንጠራለን። አይ ምንድን ነው መሰለኝ የታዋቂው የጥላሁን ገሰሰ የአውደ ዓመት ዘፈን እሱ ዘፈን አሪፍ አይደለ? እሱን በቃ ልቀቂ። አይ በቃ እስቲ ፈታ በሉ። ያው ጠላው ሲቀዳ ምናምን አይደል?
እውነት ነው። እሱን ሰምተን እንመለስና ያው በዛ ዘና ብለው አመት ባሉን ከዛ ወደ ቀጣይ እሺ፣
ይሄ እንትኑን እናስወግዳለን።
በቃ ጨርሰናል።
Thank you.